ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። በቅድሚያ ወደ መረጥነው ዜና አለፍን። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል። በትግራይ ክልል መቀለ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቀ የሰዎች ደብዛ የመጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ገለጹ። በቅርቡ አቶ ፊሊሞን ገብረ ሕይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። የአቶ ፊሊሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምጽ የሰሙት እሁድ ነሐሴ 11 ቀን 2017 ዓመተ ምህረት ምሽት ላይ በባጃጅ ወደ ቤት እየገባ በነበረበት ሰዓት ነው። ወደ ቤት እየመጣው ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀለ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቴ ከጦርነቱ በኋላ በፕሪቶሪያው ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ሲሉ ገልጸውታል። ዘገባው የአዲስ ስታንዳርድ ነው። የ4 ዓመት ህፃን ልጅ አግተው 5 ሚሊዮን ብር የጠየቁ ተጠርጣሪዎች በቁጥጥር ስር ዋሉ። የአዲስ አበባ ፖሊስ ጠቅላይ መምሪያ የ4 ዓመት ህፃን ልጅ በማገት 5 ሚሊዮን ብር የጠየቁ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገልጿል። ፖሊስ የእገታ ወንጀሉ የተፈጸመው ነሐሴ 12 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ልዩ ቦታው ቀጠና 4 እየተባለ ከሚጠራው አካባቢ ነው ብሏል። ተጠርጣሪ መታደል ታደሰ በቤት ሰራተኝነት ነሐሴ 2 ቀን 2017 ዓ.ም በአቶ መልካሙ ረዳቴና በወይዘሮ መሰረት አየለ ቤት በ4000 ብር የወር ደሞዝ ተስማምታ ትገባለች። በኋላም በ10ኛው ቀኗ የቀጣሪዎቿን የ4 ዓመት ህፃን ዮሴፍ መልካሙ የተባለውን ይዛ ትሰወራለች። የህፃኑ ወላጆች ልጃቸው እንደጠፋ ለፖሊስ ያመለክታሉ። ፖሊስ የምርመራውና ክትትል ቡድን በማደራጀት ባከናወነው የክትትል ስራ ተጠርጣሪ መታደል ታደሰና በወንጀሉ ተሳታፊ የሆነውን የትዳር አጋሯ መሰረት አየለን በሰሜን ሸዋ ዞን ደብረ ብርሃን ከተማ ጫጫ ክፍለ ከተማ ከደብረ ብርሃን ከተማ ፖሊስ ጋር ተባብሮ ይይዛቸዋል። ሁለቱ ተጠርጣሪዎች ህፃኑን አግተው 5 ሚሊዮን ብር ካላስገባችሁ ልጃችሁን በህይወት አታገኙትም በማለት እየተደራደሩ እያለ ነው ነሐሴ 17 ቀን 2017 ዓ.ም በቁጥጥር ስር የዋሉት። ፖሊስ ታግቶ የነበረው ህፃን ዮሴፍ መልካሙን ከነሙሉ ጤንነቱ ለወላጆቹ ማስረከቡን ገልጿል። በተጠርጣሪዎቹ ላይም ቀጣይ ምርመራ እየተደረገባቸው ይገኛልም ብሏል። የህፃኑ ቤተሰቦች ተጠርጣሪዋን ያለ በቂ ተያዥ በእምነት ብቻ ወደ ቤታቸው እንዳስገቧት የገለጹ ሲሆን በዚህም ትክክል እንዳልነበሩ ተናግረዋል። ማንኛውም ሰው የቤት ሰራተኞችን ሲቀጥር በእኛ የደረሰውን እንዳይደርስበት በህግ አግባብ መቅጠር ይኖርበታል ሲሉም አሳስበዋል። መረጃው የአዲስ አበባ ፖሊስ ነው። በአዲስ አበባ የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት ይሰማራሉ ተባለ። በቀጣይ የ2018 ዓ.ም የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት እንደሚሰማሩ የአዲስ አበባ ከተማ አስተዳደር አስታውቋል። የሰላም ሰራዊቶቹ ለ15 ተከታታይ ቀናት የሚቆይ ንድፈ ሐሳባዊና ወታደራዊ ስልጠና እንደሚሰጣቸውም ተገልጿል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአራት ኮርሶች የተዘጋጀ የሰላም ሰራዊት ስልጠና ባለፈው ረቡዕ ነሐሴ 14 ቀን 2017 ዓ.ም ማስጀመሩን ገልጿል። በሁሉም ክፍለ ከተሞች ይከናወናል የተባለው ስልጠና ላይ ከ11 ሺህ በላይ አዲስ እጩ የሰላም ሰራዊት እንደሚሳተፉ ተነግሯል። የሰላም ሰራዊቶቹ በንድፈ ሐሳብ ከሚሰጣቸው ትምህርት ባለፈ የመስክ ወታደራዊ ስልጠና እንደሚሰጣቸው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። እንደ ኃላፊዋ ገለጻ ከሆነ ለአባቱ የሚሰጠው የንድፈ ሐሳብ ስልጠና በከተማዋ አይነትና ቅርጻቸውን እየለዋወጡ የሚከሰቱ ወንጀል እንቅስቃሴዎች ላይ ያተኮረ ነው። የጸጥታ መዋቅሩና ሕዝቡን ባጣመረ ጠንካራ ስምሪት ከተማዋ የሚገጥማትን የሰላምና የጽንፍ ኃይሎች እንቅስቃሴ መከላከል እንደተቻለም ወይዘሮ ሊዲያ ተናግረዋል።
አሁን ደግሞ ወደ ውጭ ወዳገኘናቸው መረጃዎች አለፍን። ግብጽ 40 ሺህ ወታደሮችን ወደ ሲና ድንበር አሰማራች። ግብጽ እንደ አውሮፓውያን አቆጣጠር በ1979 ከእስራኤል ጋር ባደረገችው የሰላም ስምምነት መሰረት ከተፈቀደው ቁጥር በእጥፍ የሚጠጋ 40 ሺህ ወታደሮችን ወደ ሰሜን ሲና ማሰማራቷ ተገልጿል። ግብጽ ወታደሮቿን ያሰማራችው እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ ፍልስጤማውያንን ወደ ግብጽ ግዛት ማፈናቀልን ሊፈጥር ይችላል በሚል ስጋት ነው። ወደ ሲና ያቀናው የግብጽ ጦር የታጠቁ ተሽከርካሪዎችን፣ የአየር መከላከያ ዘዴዎችንና ልዩ ኃይሎችን ያካተተ ሲሆን በራፋና ሼክ ዙዋይድ ባሉ ስትራቴጂካዊ ቦታዎች ላይ ሰፍረዋል ተብሏል። እስራኤል ግብጽ ወታደሮቿን በማስጠጋቷ ደስተኛ እንዳልሆነች የገለጸች ቢሆንም ግብጽ ራሴን ለመከላከል ያደረኩት እርምጃ ነው ብላለች። ፒዮንግያንግ ከሴኡል የተኩስ ትንኮሳ እንደተፈጸመባት ገልጻ የአጸፋ እርምጃ ይወሰዳል ስትል አስታወቀች። የሰሜን ኮሪያ ጦር ቃል አቀባይ ሌተናል ጀነራል ኮ ጆንግ ቾል ደቡብ ኮሪያ ከጸብ አጫሪነት ድርጊቶቿ እንድትቆጠብ እናሳስባለን በማለት ተናግረዋል። ቃል አቀባዩ በድንበር አካባቢ በኤሌክትሮኒክስ ሚዲያዎች የሚተላለፉ የማስጠንቀቂያ ድምጾች በተደጋጋሚ እየተሰሙ መሆናቸውን ገልጸዋል። ሌተናል ጀነራል ቾል ተመጣጣኝ የአጸፋ እርምጃ ይወሰዳል ሲሉ አስጠንቅቀዋል። የደቡብ ኮሪያ ጦር በበኩሉ ጥቂት ሲል የገለጻቸው የሰሜን ኮሪያ ወታደሮች ከድተው መግባታቸውን አስታውቋል። የሰሜን ኮሪያ ማስጠንቀቂያ የተሰማው አዲሱ የደቡብ ኮሪያ ፕሬዝዳንት ሊ ጃይ ሚዮንግ ከቀናት በፊት በድንበር አካባቢ የሚስተዋሉ የጦርነት እንቅስቃሴዎች በቋሚነት መቆም እንዳለባቸው ከተናገሩ በኋላ የተደመጠ ነው ተብሏል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜው like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።